السلام عليكم ورحمة الله وبركاته። ውድና የተከበራችሁ ቻናል ቤተሰቦች ሁላችሁንም በያላችሁበት ሰላም ሰላም ብያለሁ። ውድ ቤተሰቦቼ እንግዲህ ዛሬ ደግሞ በራምላ ከች ብያለሁ። እንዲሁም አገር እንዴት ነው፣ ኢትዮጵያ እንዴት ነው ብላችሁ ለምትኮምቱ ውድ ቤተሰቦቼ አንዳንድ ነገሮችን ይዤ ብቅ ብያለሁ ማለት ነው። ኢንሻአላህ ውድ ቤተሰቦቼ እንግዲህ ራምላ ለማ ፎቶዬንም ሆነ ቪዲዮዬን በቲክቶክ እባካችሁ አትፖስቱ ስትል አስጠንቅቃለች ማለት ነው። ሁላችሁንም በያላችሁበት ሰላም ሰላም ብያለሁኝ። Like፣ share፣ subscribe በማድረግ አበረታቱኝ እላችኋለሁኝ። እንግዲህ የኢትዮ አየር ይህንን ይመስላል ማለት ነው። ይህን ስላችሁ የአየሩ ሁኔታ የፀሐዩ ሁኔታ ይህንን ይመስላል። ዛሬም እንግዲህ በቪዲዮ ከች ብያለሁ ማለት ነው ልተዋወቃችሁ እና ውድ ቤተሰቦቼ እንግዲህ ፋፊ ቲዩብ ማለት ይህንን ትመስላለች። ያው እንግዲህ ከንፈርሽ ምን ሆነሽ ነው እንዳትሉኝ፣ እንደማትሉኝም እርግጠኛ ነኝ ማለት ነው። እሺ ሰምታችኋል። እና ውዶችዬ ወላሂ አልሐምዱሊላህ ለከል ሐምድ አገር ጥሩ ነው ማለት ነው። እንግዲህ ወደፊት አብረን የምናየው ይሆናል ረመዳንም እየቀረበ ከዛ ውጭ ግን አስበንበት ከመጣን ወደ ሀገራችን ያን ያክል ይከብዳል ማለት አይደለም። በዚሁ አጋጣሚ እንግዲህ ቤት ያላችሁ ወይም ደግሞ ቦታ ያላችሁ በተቻላችሁ አቅም ያው ሳትጨርሱ እንዳትመጡ አሳስባለሁ። ነገር ግን ነገሮች ሁሉ ውድ ናቸው። እዚህ ጋር እኔ ሰሞኑን የከፈልኩትን ዋጋ ስለማቅ ነው ማለት ነው። እና እንጨቶች ታያላችሁ፣ ይሄ የቤት መስሪያዎች ምናምን ነገር እነሱ ነገሮች ትንሽ ከበድ ስለሚሉ ያው ምንዛሬም ጋር ታውቃላችሁ እንግዲህ ምንዛሬ ከጨመረ ሀገር ቤት እንዴት እንደሚወደድ እናውቃለን። እንግዲህ ወደ ሀገራችንም ስንገባ እሱን አስበንበትም ሊሆን ይገባል ማለት ነው። ሌላ ወደዚህ ስትመጡ ምንም ነገር ይዛችሁ አትምጡ። በፈጠራችሁ የምላችሁ ነገር ቢኖር ልብስ ምናምን ኮተት ምናምን ይዛችሁ እንዳትመጡ በፍጹም ማለት ነው። በፍጹም በቃ ኮተት ምንም የሚያስፈልገው ነገር የለም። ምናልባት ቅያሬ ይሆናናል የምትሉት የተወሰነ ከያዛችሁ እዚህ ስትለብሱት በጣም ነው የሚያስጠላው። ያለ ፋሽኑ፣ ያለ ጊዜው፣ ያለ ወቅቱ ስትለብሱት ያስጠላል ማለት ነው። እኛ እዛ ገዝተን እናስቀምጠዋለን። የ2 አመት የ3 አመት ያለፈበት ልብስ ይዘን እንመጣለን። ይዘን ከመጣን በኋላ ደግሞ እዚህ ልንለብሰው ስንል ያን ያክል አያስደስተንም ማለት ነው። ለእኛ የሚጠቅመን ቢመስለንም ትንሽ ከባድ ነው ማለት ነው። ለእኛ ስንለብሰው ለእኛ ራሱ ያስጠላል። እና ይሄንን ነው የምላችሁ። እንግዲህ በ live ም በቪዲዮም ብቅ እላለሁኝ። Like፣ share፣ subscribe ማድረጋችሁን እንዳትረሱ፣ አበረታቱኝ። ሌላው ይዛችሁ መምጣት ያለባችሁ ነገር እውነት ለመናገር እንግዲህ እኔም ቆየት እያልኩኝ ነው ከመጣሁ፣ ያው ታውቃላችሁ የምታውቁ መምጣት አለበት ብዬ የማስበው ነገር ቢኖር ማሽኖች ነው ማለት ነው። እንደዚህ መብራት ምናምን ያላችሁ ሰዎች፣ ያኔ የቤታችሁ መብራት የገባላችሁ ሰዎች ከምንም በላይ እንደ ፍሪጅ እንደ ማሽኖች ምናምን ነገር ብታስገቡ ያኔ አገራችሁ ውስጥ እንደዚህ የሽንኩርትም ሆነ የተለያዩ ነገሮች መፍጫዎች ቀለል ቀለል ያሉ የጁስ መፍጫዎች የሚሆኑ፣ እውነት ለመናገር እዚህ የጁስ መፍጫ በጣም ነው እንትን የሚለው እና እንግዲህ ከዛ ይዛችሁ ብትመጡ አሪፍ ነው ብዬ የምለው ይህ ነገር ነው። እንደምታውቁት እንዲሁም ብርድ ልብሶች። ከዛ ውጭ ግን ምንም አይነት ከአረብ ሀገር ኮተት ምናምን ነገር ይዛችሁ አትምጡ። አስባችሁበት ኑ፣ ያኖራችኋል። የለመድነው ሀገር ነው ማለት ነው። የለመድነው አይደለ? ገጠርም በሉት ከተማም በሉት ስንት ሆነን አይተነዋል ሁላችንም እንዴት ሆነን እንዳደግን። ስለዚህ ያን ነገር ነው የምንመልሰው። ያን ያክል ከባድ አይደለም ለኛ ማለት ነው። ስለዚህ ወደ ነበርንበት መመለስ ማለት ነው። ሁልጊዜ በሰው ሀገር አይኖርም። የሰው ሀገር የሰው ነው። በዛ ላይ ደግሞ እዛ የለመድነው ልምድ እዚህ ሀገር ከእውቀት በቀር ያኔ ይጠቅመናል ማለት አይደለም። ብዙ ነገር የሚጎድላችሁ ነገር አለ። እዚህ ስንመጣ ብዙ ነገሮች አሉ። ትንሽ ትፈራላችሁ። ቶሎ የመላመድ ባህሪ አይኖርም። ለዚህም ደግሞ ምንድነው መድኃኒቱ? ያው ገባ ብላችሁ ቢያንስ አንድ ወር 2 ወር እረፍት ማድረግ ማለት ነው። ከዛ በኋላ ያው ትላመዱታላችሁ። በተለይ ብዙ አመት የቆያችሁ ሰዎች ወላሂ ጽናቱን ይስጣችሁ ነው የምለው። ምን ያክል ከባድ እንደሆነ ለመግባባት ማለት ነው። እሱ ነገር ነው። ከዛ ውጭ ግን ትኖራላችሁ። እንግዲህ እምቢ ብላችሁ ትታወቃላችሁ። ዳያስፖራነታችሁ ጠቆራችሁም ቀላችሁም ወላሂ በጣም ነው የሚያውቋችሁ ማለት ነው። ጠቁራችሁ እንደዚህ ራሱ ጥቁር ብለን ምናምን ራሱ ያውቁናልና ያ ነገር ስለሚኖር ቶሎ መግባባት የሚባለው ነገር ላይኖር ይችላል። እሱን ነገር እንግዲህ አስበንበት አምነንበት ከገባን ምንም አይከብድም ብዬ ነው የማስበው። አትፍሩ፣ በቃ መፍራት አያስፈልገውም። አገር ቤት ለመግባት አትፍሩ። ነገር ግን የሆነ ደረጃ ድረሱ፣ የሆነ ደረጃ መድረስ አለባችሁ፣ እውነት ለመናገር ማለት ነው። ይህም ማለት በቃ ቤት ከሌላችሁ ቤታችሁን አሳክታችሁ የመምጣት ህልም ኑሯችሁ ጠንክራችሁ ሆነ ቦታ ላይ ካላችሁ እሱን ለማጠናከር ሞክሩ። ያን ያክል ቤትም ስትሉ ደግሞ ብዙ ነገር የማታገኙት ነገር ስለሚያልፍ ያን ነገር እንዳያልፍ ራሳችሁን አስቡበት። ያኔ ወደ ራሳችን ቆም ብለን እኛ ማነን፣ ስንት አመት ነው አረብ ሀገር ከወጣን፣ ምን እየሰራን ነው፣ ምን ሰርተናል የሚለውን ነገር ተግባራዊ አድርጉት ማለት ነው። ወደ ራሳችሁ ዞራችሁ ተግባራዊ አድርጉት፣ ትጠቀሙበታላችሁ። ወላይ አሁን በየሚዲያው ላይ እንደዚህ gift የምትሰጡ፣ በሰደቃ መልክ ያለ አግባብ ያለ እቅድ ብዙ ወጪዎችን የምታወጡ ሰዎች ወላሂ ዋጋ ትከፍላላችሁ። የትንቢ በባለፈው ራሱ ነግራናለች፣ ታስታውሱ ከሆነ ብዙ ጊዜ የትንቢ ነግራናለች ያለውን ሁኔታ። ደግሞ ውሸቱ አይደለም እውነት ለመናገር ማለት ነው። የትንቢ ዩቱብ ትክክለኛ ነገር ነው እየነገረችን የነበረው። እና እዚህ ከመጣችሁ በኋላ ምነው ያኔ ይህንን ባላደረኩት፣ ይህን ባደርገው ኖሮ ለዚህ ይጠቅመኝ ነበር፣ ይህን እንደዚህ ነው እንደዚህ ነው እያላችሁ ራሳችሁን ጸጸት እንትን ከማለት ይልቅ ይህን ጊዜ ልብ ግዙ ማለት ነው። ልብ ግዙ። ህይወት ከባድ ነች። በተለይ ቆጥራ ቆማችሁ ወደዚህ ስትመጡ፣ ነገር ግን አስቡበት። ካሰባችሁበት ብዙ comment ኦች አይቻለሁኝ የሆነ ቤት ገብቼ ማለት ነው። እና ይህንን ስሰማ ይህንን ሳይ አገሬ መግባት ፈራሁ ምናምን ምናምን እንደዛ የምትሉ ሰዎች ወላሂ ወደፊት የሚጠብቃችሁ ነገር በጣም ከባድ ነው የሚሆነው። ምክንያቱም ወደ ሀገር መግባቱን ትታችሁ ወደፊት ዘላለም በሰው ቤት መቀጠሉን አስባችሁበት ከሆነ ዋጋ ያስከፍላችኋል ማለት ነው። የማታገኙትን ነገር አጥታችሁ ታልፋላችሁ። ምን ነው ያኔ ቶሎ ገብቼ በነበር፣ ብዙ የሚጸጽት ነገር አለ፣ እነግራችኋለሁ። ደግሜ ቪዲዮ ሰራለሁ። ሀቂቀተን ብዙ ነገሮች ያየኋቸው፣ የሰማኋቸው፣ የተገነዘብኳቸው ነገሮች ስላሉ እነሱን ነገር ወደ እናንተ share እንደማደርግ ተስፋ አደርጋለሁኝ። እናንተም ደግሞ ያው ታቁኛላችሁ ብዬ አስባለሁ። አበረታቱኝ። በያላችሁበት ሰላም ሆኑልኝ። ሁላችሁንም እወዳችኋለሁኝ። ፈጣሪ ሀገራችንን ሰላም ያደርግልን። ከምንም በላይ ደግሞ አገር ሰላም ሲሆን፣ ስርዓት ሲኖር፣ ህግ ሲኖር፣ በቃ ዲሞክራሲያችን ሲጠበቅ ያኔ ደግሞ የበለጠ ለእኛ free እንሆናለን ማለት ነው። አሁን ባለው ሰዓት ላይ ግን ትንሽ እሱ ነገር ነው እያጨናነቀን ያለው። ስራም ልስራ ስትሉ እንዲሁም የሆነ ነገር ሲገጥማችሁ ብዙ ነገሮች ብዙ ጫናዎች አሉ። ስለዚህ ይሄ ምንድነው የሀገራችን ሰላም አለመኖር ነው። ከዛ ውጪ አብሽሩ እላችኋለሁኝ። ደግሜ በተለያዩ ቪዲዮዎች እንደምመጣ ተስፋ አደርጋለሁኝ። ሁላችሁንም ወዳችኋለሁ። በያላችሁበት ሰላም ሁኑልኝ። ፈጣሪ አገራችንን ሰላም ያደርግልን። Like፣ share፣ subscribe እንዳትረሱ። Bye bye ብያለሁ ሁላችሁንም።